አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ደርግ ስልጣን ላይ እንደወጣ በርካታ ፈተናዎችና ችግሮች አጋጥመውታል። እነዛን ችግሮች በዘዴ ከማለፍ ይልቅ ችግሮቹ ላይ ችግር እየፈጠረ ጊዜውን ሁሉ በችግሮችና በፈተናዎች እንዲወጣቸው አስችሎታል። ደርግ ስልጣን በመያዙ በርካታ ችግሮች ቢያጋጥሙትም እነዚህ 17ቱ ችግሮች ግን የ17 ዓመቱ ፈተና ሆነውበታል። እንመለከታቸዋለን። የነበረውን የዘውድ አገዛዝ በስር ነቀል ለማስወገድና በቦታው ላይ በአብዮታዊ ዲሞክራሲ ፕሮግራም በሶሻሊስት ኮሚኒዝም ስርዓት ኢትዮጵያን የማዋቀር ችግሩ የመጀመሪያው ችግር ነበር። ሁለተኛው ደግሞ የደርግ መንግስት በሀገር ውስጥ ለሚንቀሳቀሱ የፖለቲካ ድርጅቶች ግልጽ መልስ መስጠት ያለመቻሉና የኃይል እርምጃን መፍትሄ አድርጎ መቀጠሉ ምክንያት መልሱ ሁሉ ጥይትና እስራት መሆኑ የችግሮቹ አንደኛው ችግር ሆኗል። ሦስተኛው ችግር ሆኖ የተመዘገበው ደርግ የቀዳማዊ ኃይለሥላሴ ባለሥልጣናትን አስሮ ለሕዝባዊ ፍርድ የማቅረብ አቅም በማጣት ያለ ፍርድ ኅዳር 14 ቀን 1967 ዓ.ም በወሰደው ወታደራዊ እርምጃ ጀኔራል አማን ሚካኤል አንዶምን ጨምሮ 60 ባለሥልጣናትን በመረሸኑና አፄ ኃይለሥላሴን በመግደሉ ከዛች ቀን ጀምሮ ጸረ አንድነት፣ ጸረ ሕዝብና ገንጣይ አስገንጣይ ወንበዴ ብሎ እርምጃ በመውሰዱ ምክንያት ከምዕራቡ ዓለም ኅብረተሰብ በመለየቱ በፋሽስት ጎራ አሰልፎታል። አራተኛው ችግር ሆኖ የተመዘገበበት የመደብ ትግሉ ወደ ትጥቅ ትግል ተቀይሮ በሰሜን ኢትዮጵያ የመቶ ሺዎች ኢትዮጵያንን ሕይወት ያሳጣ ጦርነት ተከስቶ የብዙ ሰዎችን ማኅበራዊ ሕይወት ያናጋ አስከፊ ድህነት ተከስቷል። በአምስተኛነት ችግሩ ሆኖ የተመዘገበው ደግሞ የባለሥልጣናት የእርስ በርስ የሥልጣን ሽሚያ በደርጉ መካከል በመከሰቱ መተፋፈን፣ መገዳደልና ስደት እንደ ትልቅ መፍትሔ ተቆጥሯል። በደርግ አባላት መካከል ኢህአፓ በዘረጋው ከፍተኛ የፖለቲካ ወጥመድ ምክንያት በደርጉ በተወሰደ ከፍተኛ ወታደራዊ እርምጃ ጥር 26 ቀን 1969 ዓ.ም ብርጋዴር ጀነራል ተፈሪ በንቲን ጨምሮ የሰባት ባለሥልጣናት ሕይወት የቀጠፈ መፈንቅለ መንግሥት ተከስቶ ነበር። ነገር ግን ከጥፋት በስተቀር ለኢትዮጵያ ችግር መፍትሔ አልሆነም። ስድስተኛው የደርጉ ችግሮች የውስጥና የውጭ ኃይሎች በቀጥታም ሆነ በተዘዋዋሪ ለተቃዋሚዎች የትጥቅና የፖለቲካ የስለላ እርዳታ በመስጠት ኢትዮጵያን አቅም በማሳጣት በመጨረሻ ለኢትዮጵያ መገንጠልና ወደብ አልባ መሆን መንገድ ከፍቷል። በሰባተኛ ደረጃ ደግሞ የተመዘገበው ደርጉ ስልጣን በመያዙ ምክንያት በሶሻሊስት መራሽ የሀገር ኢኮኖሚ በእዝ ውስጥ ገብቶ በአስከፊ ድህነት፣ ጭቆና የኢትዮጵያ መለያ ሆኗል። በስምንተኛ ደረጃ የተመዘገበው ደርግ ስለ ሰላም አዋጆች ደንብና መመሪያ በማውጣቱ ተቃዋሚዎች ከዳር እስከ ዳር ተነስቶበታል። ከዚህም ሌላ በቀይ ሽብር ብዙ ዜጎች በመጎዳታቸው የትጥቅ ትግል በደርግ ላይ ከጊዜ ወደ ጊዜ እያየለ መጥቷል። በዘጠነኛ ደረጃ የተመዘገበው የካቲት 25 ቀን 1967 ዓ.ም የገጠር መሬት መወረስና የመንግሥት ማድረግ ሲገባው ደርግ በግልጽ አዋጅ የገጠር መሬት ላራሹ ድሃ ገበሬ በማለቱ ዘርፈ ብዙ ችግር ተከሰተ። መሬት ባለቤት አጥቶ ጥብቅ ደን ሳይቀር ተመንጥሮ ለማሳ ውሏል። ብዙ ሰዎች ከማኅበራዊ ኑሯቸው ተፈናቅለዋል። እስራት፣ ግርፋት፣ ስደት በብዙ ቦታዎች ተከስተዋል። ገበሬ ማኅበር የሥልጣን ባለቤት በመሆኑ መሐይምነት፣ ኋላ ቀርነት፣ ከንቃተ ሕሊና ዝቅተኝነትና ግንዛቤ በማጣት ብዙ ጥፋቶችን ፈጽመዋል። የፈለገው ቂም በሚፈልገው ላይ ተወጥቷል። 10ኛው ችግሩ ይህ ነበር። ሐምሌ 19 ቀን 1967 ዓ.ም የከተማ ትርፍ ቦታና ቤት፣ ፋብሪካዎች፣ የኢንሹራንስ ኩባንያዎች፣ ባንክ ውስጥ ያለ ተቀማጭ ገንዘብ፣ ትምህርት ቤቶች፣ አደባባዮች ሁሉ ተወርሰው ወደ መንግሥት ንብረትና በግል ይዞታ በመያዛቸው አኩራፊ በደርግ ላይ በዝቷል። እያንዳንዱ ሰው ወርሶ የመኖር እንጂ ሰርቶ የመኖር ተስፋ አጣ። ሁሉም በመጨረሻ ቀማኛ ሆነ። 11ኛው ችግር ደግሞ የእዝ ኢኮኖሚ የኢትዮጵያ ፖሊሲ በመሆኑ ከ500,000 ብር በላይ ካፒታል መያዝና ንብረት ማፍራት እንደ አገር በዝባዥ ስለሚያስቆጥር ኢኮኖሚው እስረኛ ሆኖ ኑሮ ውድነት፣ ድህነት፣ ስደት የኢትዮጵያ መለያ ሆነ። 12ኛው ችግሩ ደግሞ ደርግ ታኅሳስ 11 ቀን 1967 ዓ.ም መመሪያችን ሶሻሊዝም ግባችን ኮሚኒዝም ብሎ አዋጅ በማውጣቱ ሕዝቡ ለአብዮታዊ ደርግ ከፍተኛ ድጋፍ የሰጠ ሲሆን፣ በሌላ በኩል ግን በምዕራቡ ዓለም ጥርስ ውስጥ ገባ። በተለይ በአስመራ ቃኘው ጦር ሰፈር በመዘጋቱና የአሜሪካ ኤምባሲ በከፍተኛ ደረጃ በመቀነሱ ምክንያት የአሜሪካ መንግሥት በኢትዮጵያ ላይ ሰፊ የቅስቀሳ ዘመቻ በማድረጉ የምዕራቡ ዓለም ደርግን እንዳበደ ሰው ቆጥሮታል። ለደርግ ውድቀት የኤርትራ፣ የትግራይ፣ የኦሮሞ፣ የአማራ ተቃዋሚዎችና ሌሎችም በትጥቅ ትግል የተሰማሩ ቡድኖች በጋራና በተናጠል ደርግ ላይ ጦርነት በማወጃቸው በተለይ በሰሜን ኢትዮጵያ ያለ ሕዝብ ከጎናቸው ተሰልፎ በደርግ ላይ ከፍተኛ ራስ ምታት በመፍጠሩ ደርግ ሳይወድ በግድ ሁለት ጊዜ መብላት በማትችለው ሀገር ላይ 40 ክፍለ ጦሮችን አሰልፏል። ሕዝቡ ደርግን በቁሙ ከድቶታል። 13ኛው ችግር ደግሞ ደርግ ለ17 ዓመታት በቆየባቸው ጊዜ መጠነ ሰፊ ጦርነት ውስጥ በመግባቱ በሰራዊቱ ላይ የደረሰው ጉዳት የአናብስት ምድር በተባለው መጽሐፍ እንደተገለጸው 192,180 የሰራዊቱ አባላት በመላ ኢትዮጵያ የተሰው ሲሆን 281,375 ከባድና ቀላል የመቁሰል አደጋ የደረሰባቸው ናቸው። 80,854 የሰራዊቱ አባላት በየአውደ ውጊያ በተቃዋሚዎች ተማርከዋል። 10,989 የሰራዊቱ አባላት ደግሞ ለጠላት እጅ ሰጥተዋል። በጠቅላላው ወደ 664,000 በላይ የሰራዊቱ አባላት የጦርነቱ ሰለባ ሆነዋል። ይህ ደርግ በማሰር የገደላቸውን ጄኔራሎችና የሰራዊቱ አባላትን አይጨምርም። እንግዲህ ከዚህ በመነሳት አቅም በፈቀደ ሁሉ ለማቅረብ ተሞክሯል። ገና የተደበቁ ምስጢሮች አሉና ጊዜ ያወጣዋል። 14ኛው ችግሩ ደግሞ የአሜሪካ መንግስትን ጨምሮ የአውሮፓና መካከለኛ ምስራቅ አገሮችና እንዲሁም ጎረቤት አገሮችና አንዳንድ አፍሪካ አገሮች ለምሳሌ ሱዳን፣ ግብፅና ሶማሊያ ለተቃዋሚዎች ከፍተኛ ድጋፍ በመስጠታቸው ደርግ ከጊዜ ወደ ጊዜ እየተዳከመ የሥርዓቱ መዳከም፣ የአባላቱ መፍረክረክ በግንቦት 1983 ዓ.ም ሁለገብ ሽንፈት ተዳርጓል። 15ኛው ችግር ደግሞ ደርግ ከአቅም በላይ በሆነ ጦርነት ውስጥ በመግባቱ በተለይ ወጣቱ ደርግን በመጥላት ለተቃዋሚዎች ከሚሰጠው ድጋፍ ሌላ ስደት የዕለት ሥራው በመሆኑ ለደርግ ዕድሜ ማጠር ወጣቱ ከፍተኛ ሚና አበርክቷል።
16ኛው የደርግ ችግር የነበረው ደርግ የጠላቱን ቅስቀሳ መቋቋም ተስኖት በከፍተኛ ደረጃ በመዳከሙና በዓለም ደረጃ የኮሙኒዝም ስርዓት መፈራረስ ደርግን ደረጃ ያሳጡት ሲሆን አብዛኛዎቹ ባለሥልጣናት የጦር ጀኔራሎችን ጨምሮ ለሽንፈት በመዘጋጀታቸውና የውጊያ ፍላጎት ከጊዜ ወደ ጊዜ እየተዳከመ ሽንፈትና ውርደትን ተከናንቦ ከመድረክ ወጥቷል። 17ኛው ችግር በአብዮት ወቅት ለደርግ ከፍተኛ ድጋፍ ያደረገው አርሶ አደር በመንደር ምስረታና ቤቱ በመፍረሱ ደርግን ከሰይጣን እኩል ቆጥሮታል። በአስከፊ ድህነትና ጦርነት ልጁን ሊሰጥ ስላልፈለገ ጀርባውን ሰጠው። ደርግን ከዳና ከተቃዋሚዎች ጎን በመሰለፉ ደርግና ስርዓቱ ከመፍረስ ሌላ መላ ጠፋ። ሰራዊቱ ግን በሀገርና በጓድ መንግስቱ ኃይለማርያም ላይ ከፍተኛ እምነትና ፍቅር ስላለው ሁሉንም አይነት መስዋዕትነት ከፍሏል። ነገር ግን ጀነራሎቹ ሰራዊቱን በቁሙ መሸጣቸው ለከፋ ሽንፈት ተዳርገዋል። ይህም ደርግን 17 ዓመት ሲገዛ የ17 ዓመት ውድቀቱም እነዚህ ሆነው ተጠቅሰዋል። አዲስ 1879ም እንዲህ አቅርቧቸዋል። ሁሌም ስልጣን ላይ ስንቀመጥ ሕዝብን ማስከፋት፣ አንዱን ጎራ ደግፎ ሌላኛውን መበደል ውድቀትን ያስከትላል። ለጊዜው የቆመ ቢመስልም ከውስጥ ግን ይገዘገዛል። ይህ እንዳይሆን ሁሉንም በእኩል ዓይን በመመልከት ለችግሮች አፋጣኝ ምላሽ በመስጠት ኢትዮጵያን በማስቀደም ችግሮችን በማስወገድ ፈተናዎችን አልፎ ሀገርን በማስቀደም ትልቅ ሥራ ሰርቶ የታሪክ ተመስጋኝ መሆን ይቻላል። አዎ ይቻላል እንዳላችሁ ገምተናል። ይህን ታሪክ ሰምታችሁ ዝም እንዳትሉ ለወዳጅ ዘመዶቻችሁ አጋሩ። እናመሰግናለን። እናንተም ታሪኩን ሰምታችሁ ስትጨርሱ ዝህ የሚለውን የጣት ምልክት እንደተለመደው ነካ ማድረግን እንዳትዘነጉ ከልብ እናመሰግናለን።
አዲስ 1879።